This is Anfield. These are our streets. These are our routines. We are Liverpool. This means more.
When you walk.
ይህ ሊቨርፑል ነው። በዚህ ውብ ከተማ ስመ ገናና የኳስ መንደር አለ። ስሙም አንፊልድ ሮድ ይባላል። በቀዩ ቀለም የተጠመቁ ነዋሪዎች ብቻ የሚኖሩበት።
Take me home, United Road, to the place I belong.
ከሊቨርፑል ህልሜ ሳልነቃ ማንቸስተር ፒካዲሊ ደረስኩ። ህልሞቹ እውን በሚሆኑበት ቦታ ከዚህ ሳልነቃ ትንሽ በቆየው። ይህ ማንቸስተር ዩናይትድ ነው። Theatre of Dreams፣ የገናናው ክለብ መናኸሪያ።
It was a dream that became a reality. Roman Abramovich and his billions transformed Chelsea.
ቀለሙ ሰማያዊ ነው። ክለቡ ቼልሲ፣ ሜዳው ስታምፎርድ ብሪጅ። እዚህ የቀለጠው መንደር ለመታደም እንደዘገየው ተሰማኝ። ሚስተር ቼልሲ የለንደን ኩራት ነው። ሰውየው በገነኑበት ገናና መድረክ እንደገና ተገኘው። አርሰናል መድፈኛው ኤሚሬትስ መንደር በሰሜን ለንደን የመድፉ ቀለም ሞልቶ ፈሷል። ሁሉም አርሰናልን ከፍ አድርጎ ይጣራል። North London forever። አርቴታና ጋርዲዮላ ሞዴል መስለው በአማረ አለባበስ በቴክኒክ area ው የተዋቀሩ ቡድኖቻቸውን ይመራሉ። ኢትሃድ በብሉሙን አቀንቃኞች እንደደመቀ አመሸ። የሲቲ ደጋፊዎች በሊጉ ደጋግሞ የነገሰው ክለባቸው ወደ ሜዳው ሲዘልቅ ኢትሃድን አቀለጡት።
But they are led by one man. One man. And here he comes. Here he is.
Sweet effigy, I'm a
እነዚህ የሰማናቸው አስደናቂ የዩናይትድ ኪንግደም ግሬት ብሪቴን በገናኖቹ ዓለም ከሀያላኖቹ ክለቦቹ ጋር ባለፉት ረጅም ዓመታት ከ2017 አንስቶ በነበሩ ተከታታይ ዓመታት የነበሩን የጉዞ ማስታወሻዎች ናቸው። ኋላ ላይ ደግሞ ሙሉ ፕሮግራሙን ትሰማላችሁ። አብራችሁን ቆዩ። እንዴት ናችሁ ክቡራትና ክቡራን ውድ ተመልካቾቻችን? በቅድሚያ በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ውድ የትሪቡን ስፖርት ቤተሰቦች፣ አድማጮች፣ ተመልካቾች በሬዲዮ ስርጭታችን፣ በ social media ስርጭቶቻችን ከኛ ጋር ስለሆናችሁ በቅድሚያ ከልብ ከልብ እናመሰግናለን። እንዴት ዛሬ ኤፋችን በምስል ከተፍ አልክ እንዳትሉኝ፣ አዳዲስ ነገሮች ሲኖሩ ነው ብዙ ጊዜ በዚህ አይነት መልክ የምመጣው ኤፍሬም የማነ Official ላይ። ከዛ ውጪ በባህሪያችን የሬዲዮ ስቱዲዮ በጣም ምቹ ነው። ከሌሎች በጣም በርካታ busy የሚያደርጉ የስራ commitment ኦች ጋር በተያያዘም በየቀኑ በምስል በእንዲህ አይነት መልክ መምጣት ትንሽ ፈታኝ ይሆናል። ከዛ ውጭ ግን በተለመድንበት ተወዳጁ ቀለማችን ሁልጊዜም ከእናንተ ጋር አለን። በቅድሚያ ለምትሰጡን ሀሳብ አስተያየትም ከልብ እናመሰግናለን። ዛሬ በምስል የመጣሁበት ትልቁ ምክንያት የዛሬ ሳምንት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ከገናኖቹ ዓለም Friday night ሊቨርፑል ሻምፒዮኑ ከበርንማውዝ በሚኖር ጨዋታ ይጀመራል። ሊቨርፑል ምሽት 4 ሰዓት ላይ በቀዩ ምድር አንፊልድ በገናናው ሜዳ በርንማውዝን በማስተናገድ season ኑን ይጀምራል። ትሪቡንም መርሲሳይድ እንደሚገኝ ኤፍሬም የማነ Official ላይ በዚህ አጋጣሚ ለማሳወቅ ነው። እሁድ ደግሞ ከሁለቱ golden oldies ማንቸስተር ዩናይትድ ከአርሰናል ከቲያትሩ ዓለም ከ Theatre of Dreams የሚያከናውኑትን ጨዋታ እንደዚሁ በቀጥታ ወደ እናንተ እናደርሳለን። እንደ ሁልጊዜውም ሁልጊዜ season kickoff ሲመጣ በ match day ቀን on the spot ከጨዋታ በፊት፣ በጨዋታ መሀል፣ ከጨዋታ በኋላም የሚኖሩ አበይት ጉዳዮችን በኤፍሬም የማነ Official የዩቲዩብ ቻናል፣ በአጭሩ በቲክቶክ ቻናላችን፣ በፌስቡክ ገጻችን እንደዚሁም በሬዲዮ ቀጥታ ስርጭታችን ወያያ መልቲ ሚዲያ ላይ በትሪቡን ስፖርት አማካኝነት ትልልቆቹን ጨዋታዎች እየዳሰስን እየዘገብን ወደ እናንተ በማድረስ ትሪቡን ስፖርት ይታወቃል። On the spot በውድድሩ ስፍራ ጭምር በመገኘት ማለት ነው። ከገናኖቹ ዓለም አንፊልድ አርብ ትጠብቁናላችሁ። ኤፍሬም የማነ Official ላይ ከቀዩ ምድር ከቆንጆዋ ታንያ ፍለጋችን ጋር ዳግም ወደ ሊቨርፑል ከተማ እንመለሳለን። 2019 ከኮቪድ በፊት በሊቨርፑል የነበረን በጣም ማራኪ ማስታወሻ ሁልጊዜ ይታወሳል። ዳግም ታንያን እንፈልጋለን።
በማንቸስተር፣ በለንደን በርካታ ቆይታዎችን በየዓመቱ እናከናውናለን። አምናን ጨምሮም ዘንድሮም ይቀጥላል። በ week 1፣ በ week 2፣ በ week 3 የሚኖሩ ትልልቅ ጨዋታዎችን እየዳሰስን ወደ እናንተ on the spot እናደርሳለን። ማራኪ የጉዞ ማስታወሻ ዘገባዎቻችን ይኖራሉ። የደጋፊዎችን reaction ጭምር በምስል በማስደገፍ ወደ እናንተ በዩቲዩብ ቻናላችን ኤፍሬም የማነ Official ላይ ለማድረስ ጥረት እናደርጋለን። Season kick off መርሲሳይድ ልክ የዛሬ ሳምንት Friday night አንፊልድ ቀዩ ምድር ከገናናው ክለብ ሊቨርፑል ጋር ጠብቁ ለማለት ነው። ሊቨርፑል ከበርንማውዝ በሚኖረው ጨዋታ እንደገና በ week 1 ወደ ማንቸስተር በዛው እናቀናና ከሊቨርፑል ወደ ማንቸስተር ማለት ነው፣ ከሊቨርፑል ሊም ስትሪት ወደ ማንቸስተር ፒካድሊ በ train አቅንተን እንደዚሁ ሁለቱ golden oldies በክረምቱ ገበያ ላይ በጣም ሀያል ተሳትፎ እያከናወኑ የሚገኙት አርሰናል እና ማንቸስተር ዩናይትድ ከቲያትሩ ዓለም፣ ከ Theatre of Dreams፣ ከገናናው መቀመጫ ኦልድ ትራፎርድ take me home ወደ ቤታችን እናቀናለን። ዩናይትድ ከአርሰናል የሚኖረውን ጨዋታ እንደዚሁ የምንከታተል ይሆናል። በጣም ተናፋቂ ጨዋታ ነው። ብዙዎች ይህንን ጨዋታ ይጠብቁታል። ትሪቡን ደግሞ ኤፍሬም የማነ Official ላይ በቀጥታ በመከታተል ከዛው ከኦልትራፎርድ ወደ እናንተ በዩቲዩብ ቻናላችን ላይ የደጋፊዎችን reaction ጭምር በመዳሰስ የምናደርስ ይሆናል። በ week 2፣ week 3 እንደዚሁ በኤምሬትስ፣ ስታምፎርድ ብሪጅ፣ ኤሊዛቤት ፓርክ ጨምሮ በተለያዩ ስቴዲየሞች ጨዋታዎችን መረጥ መረጥ እያደረግን ወደ ለንደን በመመለስ ማለት ነው በሊቨርፑል እና በማንቸስተር ከሚኖረን ቆይታ በኋላ እንደዚሁ ዘገባዎቻችን የሚቀጥሉ ይሆናሉ። ኤፍሬም የማነ Official ላይ ቆይታ ካከናወናችሁ በዩቲዩብ ቻናላችን፣ በቲክቶክ ቻናላችን፣ በፌስቡክ ገጻችን ላይ like፣ share፣ subscribe እያደረጋችሁ follow የምታደርጉ ከሆነ ትሪቡንን በልዩነት on the spot ከገናኖቹ ዓለም የምታገኙት ይሆናል። በዚህ አጋጣሚ ከልብ ከልብ እናመሰግናለን። አርብ ምሽት ከቀዩ ምድር፣ ከኮፕስ ፊት፣ ከቀለጠው መንደር እንገናኛለን። ከአንፊልድ ሮድ፣ this is Anfield። ሻምፒዮኑ ሊቨርፑል ከበርንማውዝ የሚያከናውነው ጨዋታ የመጀመሪያ የቀጥታ ዘገባችን ይሆናል። Moment ኦች ሁላ በዩቲዩብ ቻናላችን እንደወረዱ በቀጥታ የደጋፊዎች reaction ጭምር ይጫኑባቸዋል። እሁድ ደግሞ ከ Theatre of Dreams እንገናኛለን። ቀድመን ግን ከታንያ ፍለጋ ጋር ዳግም በመርሲሳይድ ቀዩ ምድር አሪፍ ጊዜ ይኖረናል። ኦልድ ትራፎርድ ላይ ሁለቱ golden oldies በ Super Sunday week 1 ላይ የሚያከናውኑ ጨዋታ ደግሞ ዓለም ይጠብቀዋል። በተለይ ሁለቱ ገናና ክለቦች ዳግም በሻምፒዮንነት ክብር ለመድመቅ በክረምቱ ገበያ ላይ ከመቼውም ጊዜ በላይ በጣም የነቃ፣ በጣም quality ግዢዎችን እየፈጸሙ ይገኛሉ። መድፈኛው አርሰናል ወይስ የሩበን አሞሪም አዲስ አብዮትና የሩበን አሞሪም አዲስ era ከነ ቤንጃሚን ሼሽኮ ጋር የማንቸስተር ዩናይትድ ደጋፊዎችን በጣም suspense ያደረገ season ነው። ትንሽ እርጋታ ግን ይፈልጋል። በ process ማንቸስተር ዩናይትድ ሲጫወት የሚያጋጥመውን ነገር ካሳለፈው በጣም መጥፎ ዓመታት አንጻር በውጤት ደረጃ ማለት ነው ማየት ያስፈልጋል። የተናፈቀው ቀን እየተቃረበ ይገኛል። Season kick off፣ የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ አርብ ምሽት ይጀምራል። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ኤፍሬም የማነ Official ላይ በ season kick off ከገናናው ዓለም የትልልቆቹ ሀያላን ክለቦች ጨዋታዎችን በቀጥታ ከውድድሩ ስፍራ እየተከታተልን ወደ እናንተ እናደርሳለን። ሊቨርፑል ከበርንማውስ፣ ዩናይትድ ከአርሰናል ጅማሯችን ይሆናል። ከአንፊልድ እስከ ኦልድ ትራፎርድ በ season kick off ትሪቡን ስፖርትን ለመከታተል ትክክለኛው ቦታ። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ቻው።
This is Anfield. These are our streets. These are our routines. This is our home. These are our Saturdays, our nights after school. These are our colors, our flags, our pub, our gate, our mates. They have supporters. We are a family. We are Liverpool. This means more.
When you
ይህ ሊቨርፑል ነው። በዚህ ውብ ከተማ ስመ ገናና የኳስ መንደር አለ። ስሙም አንፊልድ ሮድ ይባላል። በቀዩ ቀለም የተጠመቁ ነዋሪዎች ብቻ የሚኖሩበት። ታላቁ አሰልጣኝ አልተሳሳቱም። ቢል ሻንክሊ እንዳሉት እዚህ ሊቨርፑል እግር ኳስ ከሕይወትና ሞትም በላይ በደማቸው በወረሱ የኳስ አምላኪዎች የተሞላ ነው። ገረመኝ፣ እንደ መደንገጥም አደረገኝ። እዚህ አየሩ ሁላ ቀይ ነው፣ የምጠጣው ቢራ ሳይቀር። ከለንደን ተነስቼ ወደ ሊቨርፑል ለመድረስ 3 ሰዓት ገደማ ፈጀ።
ሊቨርፑል ሊም ስትሪት እንደደረስኩ በአንድ የቀይ ቀለም አብዮት ውስጥ ራሴን ያገኘሁት መሰለኝ። እዚህ በእልፍ ታሪክ ያሸበረቀ አንድ ስመ ገናና የእግር ኳስ ባለ ታሪክ አለ። ሊቨርፑል የሚባል ከዘመን ዘመን የደመቁ ኮከቦችን ያፈራ፣ ከታላቅ ታሪኩ ጋር ለመኖር የሚታትር የሻምፒዮኖቹ መናኸሪያ። መርሲሳይድን እንደረገጥኩ ዝናብ ተቀበለኝ። ከሰማዩ ራሱ ቀይ ቀለም የሚዘንብ ይመስላል። ድንገት ወንድሜ ታንያ እባላለሁ አለችኝ። ስንቀዋለል ታዝባ ይመሰል አንድ በንቅሳት ያበደች ወጣት ከኋላ ጀርባዬን በመንካት ፊቴን አዞርኩ። ባለወርቃማ ፀጉር ቆንጆ ናት። እብድ አባሯት የምትመስል የሊቨርፑል ኮከቦቹን ሁሉ ካለፉትም ካሁኖቹም በሰውነት ክፍሏ ሁሉ የተነቀሰች ያወራችኝ። ዝብትልትል ያለ ጅንስ ለብሳለች። ከወገቧ በላይ ራቁቷን በሉት ያዱ ገነት እምብርቶች ትዝ አሉኝ። የታንያን ስሾፍ በቃ ወገብ አንደኛ ነው፣ ቦርጭ ይናፍቅሃል። ፀጉሯ ራሱ በአንዱ በኩል በቀይ ቀለም የተነከረ ነው። አፍንጫዋ ላይ ያሰረችው ጌጥ ራሱ ቀይ፣ ጆሮዋን ተውት። ብቻ የአንፊልድ ሮድ መሄጃ ጎዳናን ለመያዝ ስገለማመጥ እንግዳ ነህ መሰል አለች ታንያ በእጇ ሲጋሯን ቡን እያደረገች። ከላይ እስከታች በነፃ እየጎበኘኋት አንገቴን ነቀነቅኩ። ታንያ እባላለሁ። ዘ ኮፕስ ባር አስተናጋጅ ነኝ። እዚህ አንፊልድ ስቴዲየም በፔስሊ ሻንክሊ ስታንድ ስር ይገኛል። ተወልጄ ያደግኩት እዚሁ ነው። እኛ ሊቨርፑሎች ነን ታውቃለህ፣ የአውሮፓ ንጉሶች እንደሆንን እነዛ ሺቶች አጠገባችን አይደርሱም አለች በኩራት። እነማን አላልኩም፣ ገብቶኛል። የፈረደበት ማንቸስተር ዩናይትድ ነው። ዘራፍም አላልኩም፣ በጸጥታ እየሰማዋት ነው። የሊቨርፑል ደጋፊ ነህ አለችኝ። አይደለሁም አልኳት። እና እዚህ ምን ትሰራለህ ብላ ፈጠጠች። እኔ የጠፋው ኤፍሬም ምን አገባሽ ልል ብዬ ታየኝ። አጋሮቿ እነዛ ጥርብ ጥርብ የሚያህሉ ጋንግስተሮች ብቻዬን በአንድ ጃምቦ ብርጭቆ ውስጥ አጣጥፈው ሊከቱኝ እንደሚችሉ ቸኩያለሁ። መኪና እየመጣልኝ ነው። ስራ መግቢያ ሰዓት ደርሷል። ከቻልክ ማታና እኛ ጋር ከድል በኋላ ቢራ ጋብዝሃለሁ፣ ግን ልምከርህ አለችኝ። በዚህ የጨዋታ ቀን ያውም ቱሪስት ሆነህ ወደ አንፊልድ በነዛ ጠባቡ ጎዳናዎች ግራና ቀኝ በቀይ ሸክላ ባጌጡ ቤቶች መሃል የሊቨርፑል መለያ ወይ አርማ ሳታደርግ መጓዝ ፈታኝ ነው። ራስህን ችግር ላይ እንዳትጥል አለችኝ። ለምን አላልኩም፣ ይገባኛል የኳስ መንፈሱ። ወዲያው scarf ና cap ኤን shop አደረግኩ። የየርገን ክሎፕ Bring the Noise መጽሐፍን ገዛው። በቃ ማን አባት ውስጥ ይናገረኛል። ጉዞ ወደ አንፊልድ። ታንያን ስልክ ሳልቀበል አንድ ጅብራ በቀይ van ይዟት ሄደ። ማታ እድሌን እሞክራለሁ ቦታው ካልጠፋኝ እያልኩ በውስጤ የኦክላንድ ጎዳናን ተያያዝኩት።
Take me home, United home, to the place I belong.
ከሊቨርፑል ህልሜ ሳልነቃ ማንቸስተር ፒካድሊ ደረስኩ። ህልሞቹ ላውን በሚሆኑበት ቦታ ከዚህ ሳልነቃ ትንሽ በቆየው። ይህ ማንቸስተር ዩናይትድ ነው፣ Theatre of Dreams፣ የገናናው ክለብ መናኸሪያ። ተወርቶ ተጽፎ ተገልጦ ተነቦ ማያልቅ እልፍ የታሪክ ባለቤቱ ዩናይትድ ጋር ነኝ። ላንክሻየር ለማንቸስተር ስገጂ፣ ቀዩ ቀለምን መለያሽ ይሁን። ንፋስ አመጣሽ ውሃ ሰማያዊ ከለመድሽው ቀይ መደብ ሊያፈናቅልሽ እየታተረ ነው። ጋርዲዮላ የቀለም ብሩሹን ይዞ ኢትሃድ ከትሟል። አንቺም እንደ ገናና ስምሽ ማደር ተስኖሽ ተኝተሽለታል። ግን ድንቅ ታሪክ በብር አይገዛ። ሼክ መንሱር ሰምተዋል። Catch me if you can፣ ከቻላችሁ ድረሱብኝ ነው ነገሩ። ከ2 ዓመት በኋላ ተመልሼ እዚህ መጣው። ቀያይ ሰይጣናቱ ሰፈር ማንቸስተር ከተማ። ዝናብ እዚህም ተቀበለኝ። ከታንያ መንፈስ አልወጣሁም። ለከፈች መሰል። ከሊቨርፑል ሊም ስትሪት train station ማንቸስተር ፒካድሊ ሆቴል ከኢትሃድ 7 ደቂቃ ብቻ በታክሲ። ብሪታንያ ሆቴል ይባላል። ግዙፍ ነው። መሀል ማንቸስተር ከተማ ይገኛል። ሊቨርፑል ያደርኩበት ክሎፕ guest house ላየ ይሄኛው ሸራተን ነው። ሰው በአንፊልድ ሰክሮ ቆጥ ላይ እንዴት ያድራል?
They say the best come but once in a lifetime, and never the like are seen again.
Bruce, yes! Unbelievable!
Something amazing happened here. The Theatre of Dreams. He dared to dream, and we followed.
ኦልድትራፎርድ የታማኝ ቀያይ ሰይጣኖች ሁሉ መናኸሪያ፣ የጎሉ ጀርባ ምልክት፣ የታናሉ መነሻ፣ የድል ብስራት ስትሬትፎርድ፣ የሰር ቦቢ ቻርልተን ስታንድ ደግሞ ክቡር ትሪቡን። ሰር ማት በስቢ ከውጭ ሐውልታቸው ቆሟል። የሙኒክ አውሮፕላን አደጋ አይረሴ ኮከቦችም ይገኛሉ። ስትሬትፎርድ የ Theatre of Dreams ሚስማር ተራ ነው። ልክ እንደ ኮፕስ በአንፊልድ እንዳሉት ይህ ቦታ አባት ለልጁ አውርሶ የሚያልፍበት ነው። ነውጠኛም ይበዛል። እንደ ጎልድበርግ የሚደባደቡ፣ ግብዳ ጠባሳና ንቅሳት የበዛበት ሰውነት ያላቸው። ዩሮ ትሪፕ ፊልም ላየ እነዚህን የዩናይትድ ደጋፊዎች።
ያስታውሳል። አቤት ለሲቲ ያላቸው ጥላቻ! ሊቨርፑልን ማተውት፣ አርሰናልን የማይወዱት። ብቻ ተሳስተህ እነዚህ እጅ ላይ አትውደቅ። ነውጠኛ ናቸው። ፈረንሳይ ለጋሲዮን የገባህ ነው የሚመስል፣ ግን የዋሆች ናቸው። ካልነካቸው አይደርሱብህም። በዩናይትድ አይደራደሩም። እንግዳ ሆነህ ዩናይትድ ልታይ ከሩቅ ከመጣህና ከወደዱ ተሸክመው ያሳድሩሃል። በጃምቦ ግብዣ ያጣድፍሃል። ባናቱ ከ Irish Scottish ጥብስ ጋር ለንደን Dry ቮድካ ይለቁብሃል። በበዝቢ ዌይ በስትሬስፎርድ አቅጣጫ ተሳስቶ የገባ ዩናይትድን የሚወርፍ ባላንጣ ግን አለቀለት። የሚጠጡበት pub ማ የ40 ቀን ዕድል ጥሎ ዘው ብለህ ከተበጣረክ ቆዳህን ልጠው ይሸኙሃል አለኝ። Downtown ባር ሪጊዩ ግራውንድ ባለው night club ያገኘሁት አንድ ካሜሮናዊ ኢንዴፊን የመሰለ guard። በዚህ night club ቅምቀማ ፈልገህ ከተሰለፍክ የፌዴራል ዱላ የለውም እንጂ አዲስ አበባ ስቴዲየም መሰለፍ በሉት፣ ለምነህ ነው የሚቀዱልህ። በመከራ ለንደን Dry ቮድካዬን ይዤ በእንግሊዝ ዳንስ ልመሰጥ አንዱን ጥጌን ያዝኩ። ድንገት አንዷ እየቀረጸኝ ነው ፎቶ እያነሳኝ ብላ ቀወጠች። Guard መጣ፣ ፈርዶብኝ ሞባይል አምጣ ክፈት፣ ለምን አነሳት? እረ በፍጹም መለስኩ። ስልኬን አዩ፣ ይቅርታ ጠይቀው መለሱ። ገረመችኝ። ይቺ ዶለዝ የሳሎን መሶብ ወርቅ የመሰለች የሊቨርፑሏ ቆንጆ ታንያን ወገብ አላየች። አይደለም መስጣ ለፎቶ ልትሆን ስትሄድባት ብታድር ዞረህ አትጨርሳትም። ማራቶን በሉት ወገቧን። ኃይሌ ገብረስላሴ ታላቁን ሩጫ በማንቸስተር ከተማ ማዘጋጀት ከፈለገ ከወዲሁ ፍቃድ ቢጠይቃት አሪፍ ነው። ምን ነው ጠመድካት እንዳትሉኝ በወጠምሻ ጋርዶች ያለ ጥፋቴ ልታስወረውረኝ ነበር እኮ። ለማንኛውም ኦልትራፎርድ ሆሊውድን ይመስላል።
It was a dream that became a reality. Roman Abramovich and his billions transformed Chelsea. Marquee names were lured to West London in pursuit of major trophies, yet one prize eluded them. Until at last, and against all the odds, Chelsea were crowned champions of Europe.
ቀለሙ ሰማያዊ ነው። ክለቡ ቼልሲ፣ ሜዳው ስታምፎርድ ብሪጅ። እዚህ የቀለጠው መንደር ለመታደም እንደዘገየው ተሰማኝ። ሚስተር ቼልሲ የለንደን ኩራት ነው። በውጤት የድል የኃያልነት የጡት አባቱ ቢሊዮነር ሮማን አብራሞቪች ከፍታውን የተጎናጸፈ የምዕራብ ለንደን ገናና ነው። ማን ይሄንን ይክዳል? ማንስ የአባት ሀገር ራሽያ ውለታን ከሰማያዊ ቀለም ወዳጆች ይዘነጋል? እዚህ ሮማንን የከዳ እንደ ይሁዳ ይቆጠራል። ከሳይቤሪያ ድፍድፍ ነዳጅ ጸጋ በረከት ጋር በፍቅር የፈሰሱ ቢሊየን ፓውንዶች ቼልሲን ከሀያሎቹ ክለቦች ጽዋ ቀማሽ ማህበር ቋሚ አባል አንዱ አድርጎታል። እናም ሮማን አብራሞቪች በብሪጅ አዳዲሶቹ አለቆች መረራቸውም ደበራቸውም በክብር ይዘከራሉ። በደርቢው ቀን Super Sunday ሰማያዊ መንደር ተገኘው። ቼልሲ ከቶተንሃም 40 ሺህ ተመልካች የሚይዘው ብሪጅ ለመግባት የቶማስ ቱሄልና አንቶኒዮ ኮንቴ ዱላ ቀረሽ ግብ ግብ ማካሄድ ግን ግድ ነው። ወገኔ ረመዳን ቅበረኝ አልኩት። በፌንሲቤሪ አርሰናል አካባቢ የማውቀው የሀገሬ ልጅ ገና ፉልሃም ብሮድዌይ ከሜትሮ ባቡር ዱብ እንዳልኩ አንተ ደግሞ ባለቀ ሰዓት እየመጣ ልታሳብደን ነው አለኝ። 400 ፓውንድ የሚሸጠውን የብሪጅ ካታንጋ ፊት ለፊት ትኬትን ለትሪቡን አድማጮች ስል 250 ፓውንድ አለኝ። አላንገራገርኩም፣ አማራጭም የለኝም። እናም ተስማማው፣ ገዛው። ቀውጢው ሰማያዊ ቤት ደረስኩ። ከአሰልጣኝ ቶማስ ቱሄልና አንቶኒዮ ኮንቴ በስተጀርባ በድንገት ተቀመጥኩ። ዕድሌ ገረመኝ፣ ደስም አለኝ። ከቁንጥንጦቹ በስተጀርባ በጠባቧ ብሪጅ ለድራማው የተዘጋጀው መሰለኝ። ቀለሙ ሰማያዊ ነው። ሰውየው በገነኑበት ገናና መድረክ እንደገና ተገኘው። አርሰናል መድፈኛው ኤሚሬትስ መንደር በሰሜን ለንደን የመድፉ ቀለም ሞልቶ ፈሷል። ሁሉም አርሰናልን ከፍ አድርጎ ይጣራል። ፌንሲቤሪ በ match day ቀን ደምቃለች። በ home match መለያ ያሸበረቁ የመድፉ ወዳጆች የለንደን ሜትሮን አጨናንቀዋል። በ Super Saturday መድፉ በሜዳው የመጀመሪያው የ season ኑን ጨዋታ ሊያካሄድ ነው። ለዚህ ገናና የዓለማችን ተወዳጅ ክለብ የዛሬ ማንነት ባለውለታው ፕሮፌሰሩ ናቸው። ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ አርሰን ቬንገር። በመድፉ ፍቅር የወደቁ ሁሉ በዚህ ዓለም አንድ አርሰን ቬንገር፣ there is only one Arsene Wenger ቢሉ እውነት አላቸው። የህይወት ዘመን የደስታ ምንጫቸው አርሰናልን ከዓለማችን ዝነኛ ክለቦች ተርታ የመደቡት ሰውን ማክበር መዘከር ሲያንሳቸውም ነው። አሌዝ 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 በለንደን ወበቅ ከኤምሬትስ ሰማይ ስር ሞቋል። ለካ በኛ ሀገር ብቻ አይደለም የኳስ ደጋፊዎች ዝማሬን ወደ ራስ style ማምጣት የተለመደው፣ እዚህም አለ። ከቀዩ ምድር ዝነኛ ሊቨርፑል copyright ከተጠየቀ መድፈኞቹ ጠበቃ መቅጠራቸው አይቀርም። ብቻ አርሰናል በተስፋ ከተሞላው season ጋር በወጣት ኮከቦቹ ደምቋል።
ጋብርኤል ጂሰስ ምርጧን የመጀመሪያ ጎል ካስቆጠረባት የጎል ጀርባ ዳንኪራው መሃል አለው። አቸኖና ዳነ ሽጉጤ የከበቡ ይመሰለኝ። የኤምሬትስ ሚስማር ተራ በሉት። ገራሚ ወጣቶች በመድፉ ቀለም የደመቁ አስጨፋሪዎችን ታዘብኩ። እዚህ ተቀምጠህ ጨዋታ ማየት አትችልም። አርሰናል እየተጫወተ መቀመጥ ከፈለክ አርቴታ ጀርባ ታደም። ከበጠስከው የኤምሬትስ የጨዋታ መግቢያ ውድ ትኬት ፓውንድ ስተርሊንጉ ጋር በ local ምንዛሬ አጀብ እያቃዠህ መመሰጥ ትችላለህ። ከኤምሬትስ የጎል ጀርባ ግን ከክሎክ ኢንድም ሆነ ኖርዝ ባንክ በፍጹም መቀመጥ የማይታሰብ ነው። ከአርሰናል ድል በኋላ በመድፈኞቹ ባር ተገኘሁ። "Hello my brother, are you from Ethiopia?" አለኝ አንዱ ከባር ውስጥ ሆኖ። አንገቴን ነቀነቅኩ። ራስታፋሪያ ንጉሥ ኃይለሥላሴ አለ። ቀዝቃዛ ጃምቦዬን ሰጠኝ። ከጨዋታው ድል ፍጻሜ በኋላ ነው። Gunners የሚል ሽርጥ ለብሷል። ነፃነት ወርቅነህን ይመስላል መልኩም ምላሱም። ጃማይካዊ ነኝ፣ ጆ እባላለሁ። 31 ዓመቴ ለንደን ከመጣሁ። የቲየሪ ዳንኤል ኦነሪ አድናቂ ነኝ። ቲቲ የኛ ንጉሥ ነው። ምን አይነት ተጫዋች ነበር መሰለህ? ባሩን እየወለወለ ከሮጠ እኮ ፌራሪ አይቀድመውም። ስለ ታላቁ ፈረንሳይ አጥቂ አይተኬነት አወራኝ። እውነቱን ነው፣ ማን ይጠራጠራል? አርሰናልም ፕሪምየር ሊጉም ካልተኳቸው ድንቆች መካከል ሄነሪ ቀዳሚው ነው። ሄነሪን አየሁት በሃይቡሪ፣ በመድፉ ፍቅር ተለክፌ ቀረሁ። "We are Arsenal" አለኝ። Oh my God፣ ያ ዘመን Invincibles፣ ቲቲ፣ ቪየራ፣ ቤርካምፕ፣ ፔሬዝ፣ ካምቤል፣ ዩምበርግ፣ ሎውረን፣ ኪዌን፣ ፓርለር፣ ካኑ፣ አሽሊ ኮል አለ። ጆ በዜማ Invincibles ውለታን እያስታወሰ ነው። ከ2 ዓመት በፊት በፌንስቤሪ አካባቢ የነበረኝን ድንቅ ጊዜ አስታወሰኝ። ወደ ለንደን በ season kick-off ሁልጊዜም በተመላለስኩ ሰዓት ከገነርስ pub ከኤምሬትስ ሃይቡሪ አቅራቢያ ጆን ሁልጊዜም አገኘዋለሁ። North London forever። አርቴታና ጋርዲዮላ ሞዴል መስለው በአማረ አለባበስ በቴክኒክ area ው የተዋቀሩ ቡድኖቻቸውን ይመራሉ። ኢትሃድ በብሉሙን አቀንቃኞች እንደደመቀ አመሸ። የመድፉ የኢትሃድ እንግዳ ደጋፊዎች ከፊት ለፊቴ በተሰጣቸው ውስን ቦታ በፖሊስ ተከበው በ North London forever ቀለም መድፈኛ ቡድናቸውን አበረታቱ። ጨዋታው አርሰናል ከሲቲ ቢሆንም የጩኸታም ጎረቤት ደጋፊዎች የጎረቤታቸው ዩናይትድ የውጤት ኪሳራ ላይ አልፎ አልፎ ሲሳለቁም ዋሉ። የሲቲ ደጋፊዎች በሊጉ ደጋግሞ የነገሰው ክለባቸው ወደ ሜዳው ሲዘልቅ ኢትሃድን አቀለጡት። Come on City በከተማው የትም ይሰማል። ከሲቲዝንስ ዓለም የሲቲ ደጋፊዎች በሆነው ባልሆነው የጎረቤታቸው ቀይ ለባሽ ማንቸስተር ስምን እያነሱ ያሾፋሉ። ለዘመናት የተጫወተባቸው ገናና ጎረቤታቸው የዛሬ የውጤት ዝቅታ ላይ በማንቹሪያን ዓለም accent ያሾፋሉ። ምን ማድረግ ይቻላል? ጊዜ አይጣላችሁ። ዩናይትድ ወድቆም ከፊት ያለው ገናና እስኪነሳ ድረስ የጩኸታም ጎረቤቱ ማሾፊያ መቀለጃ ቢሆን ብዙ አይገርምም። ምክንያቱም የጋርዲዮላ ውሃ ሰማያዊ ቀለም ብሩሽ በማንቸስተር ከተማ ባለፉት 12 ዓመታት የሲቲ ታላቅ ውጤት ቀዩን አሻራ ከማንቸስተር ከተማ ደብዝዟል።
But they are led by one man. One man. And here he comes. Here he is. The obsessive genius. The restless schemer. The unrelenting perfectionist.
ሹማጫሽ ባለታሪክ ነች። የተዋጣላት ኮማሪ፣ ወንዱን ሁሉ ያንበረከከች፣ የስንቱን ትዳር ያናጋች የኦሎምፒያ ዝነኛ፣ ማን ይናገር የነበረ ማን ያርዳ የቀበረ ደንበል ሲቲ ሴንተር ያ ዝነኛ። አዲስ አበባ ዛሬ እንዲህ ህንፃ በህንፃ ሳትሆን ቀድሞ ፈር የቀደደ የከተማችን ኩራት የሹማጫሽ አውድማ ነበር። ደንበል ሲቲ ማን ነው? ሹማጫሽ ራሷ ደንበል ነበረች። የዚች አጠር ደንደን ያለ ሴት ዝና ከደንበል ይበልጣል። ደሬ የኢህአፓው ጥሩምባ ለፋፊ፣ ኋላ ባህር ኃይል የነበረ ዛሬ በለንደን ከሹማጫሽ ትውስታው ጋር ቀርቷል። ጉደኛው ደሬ ከኦሎምፒያ 37 ዓመታት ከሀገር ቤት ከወጣ። ደሬ በቀጠነ ድምፁ "Alright my friend" ይልሃል ትንሽ ሲፍታታ። የሹማጫሽ ባለሟል ነበረ። የዛሬው ደንበል ህንፃ የቆመበት ኦሎምፒያ ሰፈር በግተራ ደምረው ሱቅ ጋር ሹማጫሽ ሁሉን ያንበረከከች ኮማሪ ናት። ጠላዋም አረቂዋም እርሷም አቅል ያስቱ ነበር። እዛ የተለከፈ ቤርሙዳ ወደቀ መውጣት እንዳታስበው የዛሬ የመስቀል ፍላወር አዙሪት መንፈስ ነች አሉኝ ሹማጫሽን። በቃ ቀረው ቀረሁ አለኝ። ደሬ የፖለቲከኛው አንዳርጋቸው ጽጌ እህት ልጅ ነው። ዛሬ በለንደን ይኸው አንዴ እንኳን ወደ ሀገሬ ሳልመለስ 37 ዓመት ሞላኝ።
እንዴት ነች ግን አዲስ አበባ አለኝ አትመጣም ስለው እንደ ማሲንቆ በቀጠነ ድምፁ የት፣ ማን፣ እኔ፣ እንዴት የሚል ይመስላል የመልኩ ገጽታ መለዋወጥ። አድማጮች፣ ወገን አበሻ በለንደን አስገራሚ ነው። እንደ ሹማጫሽ ምርኮኛ ደሬ ያሉ ብዙ ናቸው። እናት ሀገራቸውን የሚወዱ ግን በዛው የቀሩ፣ በአንጻሩ ደግሞ ጠንካሮች፣ አርአያ የሚሆኑ ቅን አሳቢዎች፣ ሀገራቸውን የሚወዱ ሰራተኞችም ብዙ ናቸው። ሹማጫሽ በለንደን ከጉደኛው ደሬ የኢህአፓው ጥሩምባ ለፋፊ ጋር።